ልክ ኢትዮጵያ አልሸባብን የምትደግፍ አስመስሎም ለመሳል የሚኬድ ሂደት አለ። በጣም ነውረኛ አካሄድ። ኢትዮጵያ የምትፈልገው ወታደራዊ ኃይል ነው ወይም የባህር ኃይል። የእኛ ድርሻ አንዲት ጠብታ አትቀንሳት። ኢትዮጵያን ልክ እንደ አልሸባብ እንደ ሁቲ ተቆጥራ ነው። ዋና ጠላታቸውና ወደዚያ አካባቢ እንዲመጡ ያደረገቻቸው ኢትዮጵያ ናት።
لقيت بعض الناس بيتداولوا بعض الأمور خاصة بينا ببلدنا.
አንዳንዶች አሉ ስለ ኢትዮጵያ ስለ ግብጽ ሀገራችን አንዳንድ ነገሮችን የሚያወሩ፣
وبعض الناس بيتكلموا في مغالطات.
አንዳንዶች በጣም የተሳሳተ የማምታታት አካሄድን ይሄዳሉ።
وهم معذورين.
እነሱን ግን ያው ይቅር ብለናቸዋል አይነት ነው፣ ወይም ደግሞ ምናልባት ምክንያት ልንሰጣቸው እንችላለን።
وأنا بقول معذورين بمعنى الكلمة. واحد لقيته بيقول لك هي مصر راحت الصومال.
እና አንዳንዶች ይላሉ ለምንድን ነው ኢትዮጵያ ምንድነው ስሙ ግብጽ ወደ ሶማሊያ የምትሄደው ለምንድን ነው ብለው ይጠይቃሉ።
وسايبه البحر الأحمر.
ያውም ቀይ ባህርን ሁቲዎች የተጫወቱበት እሱን ትታ፣
وانه ملف الصومال ده ملف كبير قوي.
ሌላው የሶማሌ ፋይል በጣም ረጅም ጊዜ የቆየ የታሸ የሆነ ነው። እዛ ውስጥ ጣልቃ መግባቱ ምን አስፈለገ ብለው የሚመክሩ ወይም ደግሞ የሚናገሩ አንዳንድ ሰዎች አሉ።
واثيوبيا دي مدعومة وإللي وإللي.
ኢትዮጵያ ደግሞ ዝም ብላ እንደዚህ አይነት ትልቅ ነገር ውስጥ ጥልቅ አትልም። የግድ ከኋላዋ አይዞሽ ያላት ጠንካራ ኃይል ይኖራል።
قاعد يقول كلام كبير قوي، كلام
ይሄ ትልቅ ንግግር ነው፣
كبير على لسانه، ولكن أنا بقول له انت مخطئ.
ምንም እንኳን ግን ትልቅ የሆነ ንግግር ቢመስልም ግን ስህተት መሆኑን ልናገር ግን እወዳለሁ። ስህተት ነው ብዬ ልነግራቸው እወዳለሁ።
وجودنا في الصومال هو
ሶማሌ ላይ መገኘታችን
حماية للبحر الأحمر،
የቀይ ባህርን ለመከላከል ነው፣ የቀይ ባህርን ለመጠበቅ ነው ይላል። እኔ ፈጽሞ የማይገባኝ logic ለግብጽ ማለት ነው። ከኢትዮጵያ ቀይ ባህርን ለመጠበቅ ሶማሊያ መሄድ ምን አስፈለገ? ማለት ከኢትዮጵያ መጠበቅ ሲባልስ ምን ማለት ነው? ኢትዮጵያን ልክ እንደ አልሸባብ እንደ ሁቲ ተቆጥራ ነው ወይስ ከነሱ ብሳ ነው? ይሄ ነው እኔ አሁን የግብጾቹ አይምሮ በጣም የተበከለ መጥፎ አካሄድ እየሄዱ እንደሆነ የሚያሳየን። አልሸባብን አልታገሉም፣ ኢትዮጵያ ናት የታገለችው። ሁቲዎች አጠገባቸው ሆነው የስዊስ ካናልን ችግር ውስጥ ከተውታል። እሱም ላይ ምንም እያደረጉ አይደለም። እንደዛ ሆኖ እያለ ደግሞ አሁን ኢትዮጵያ ስትመጣ አይ የቀይ ባህርን ለመጠበቅ ስንል ነው ወደ ሶማሌ ሄድ ነው ይላል።
إحنا رايحين نحمي اشقائنا في الصومال، بندربهم.
አዎ፣ ምክንያቱም የምንሄደው በጣም ወዳጆቻችን ለሆኑት ለሶማሌዎች ነው። እናሰለጥናቸዋለን። አዎ፣
ولكن كمان نؤمن البحر الأحمر.
ግን ዋናው እና በትክክል የምንሄደው ደግሞ ቀይ ባህሩን እንጠብቃለን ከኢትዮጵያ ማለት ነው።
امن قومي يعني رقم،
ምክንያቱም ይህ የኛ ብሔራዊ ደህንነታችን ነው። ለዚህ ነው እኛ ብሔራዊ ደህንነታችንን እንደውም አሁን ነው ማወቅ ያለብን ለዓለም፣ ለልጆች፣ ለቤተሰቦቻችን ምናምን። ኢትዮጵያውያኖች በብዛት ብሔራዊ ደህንነቶቻችን አናቅም። ብሔራዊ የጋራ ማንነቶቻችንንም አናቅም። ብዙዎቻችን ምንድነው እስኪ የብሔራዊ ደህንነቶቻችን የኛ ብለን ተወያይተን አናቅም። ከልጅነት ከቤተሰብ ከምን ይህንን አንወያይበትም። ብሔራዊ ደህንነቶቻችን ድንበራችንን መሰል የውሃ resource ኣችንን የመሰለ እንደ ናይል ወይም አባይ፣ ቀጥሎ በዛ ላይ የሚመሰረቱ ሌላው mega ፕሮጀክቶቻችን በጣም ትላልቅ እና ብዙ ህይወትን ከስደት ብዙ ህይወትን ከድህነትና ከተለያዩ ችግሮች የሚያድኑ እንደዚሁም ደግሞ ድንበርና የባህር ጉዳይ የመሰሉ በጣም ትላልቅ በኢትዮጵያ ላይ ትልቅ የሆኑ ለውጦችን ሊያመጡ የሚችሉ ነገሮችን ጨምሮ ሌሎችም ብዙ የብሔራዊ ደህንነቶች ይኖሩናል። የብሔራዊ የጋራ ማንነታችን ይኖራል። እሱ ላይ በፍጹም ልንደራደር አንችልም። እሱ የሚለን ይህንን ነው እና በራሱ ላይ ማለት ነው። Okay።
واحد.
አንደኛ ይላል፣ ረቀም ዋሂድ ወይም አንደኛ የሆነ የብሔራዊ ደህንነታችን ጉዳይ ነው ቀይ ባህር።
فحماية باب المندب
ስለዚህ ባበል መንደብን መጠበቅ፣ መከላከል፣ ማንም እዛ አካባቢ ድርሽ እንዳይል
تأتي من الصومال وجيبوتي
ከሶማሌ ጋር ከጅቡቲ ጋር በመሆን
واليمن.
እና ይሄ የመን፣ ጅቡቲና ሶማሊያ አካባቢ።
طبعا اليمن في مشكلة الناحية الثانية.
በየመን በሌላው በኩል የደቡቡ አካባቢ ችግር እንዳለ ታውቃላችሁ።
يبقى لازم تأمنه من الناحية دي من الغرب.
ከምዕራቡ በኩል በጣም ጥንቃቄ ይፈልጋል።
جيبوتي، الصومال، وقدامهم جنبهم بشوية كده أريتريا.
ሌላው ኤርትራ ናት። ስለዚህ ጅቡቲ፣ ኤርትራ፣ ሶማሌ ሆነን ማለት ነው። ወይም ደግሞ በእነዚህ ባሉበት አካባቢ ላይ የቀይ ባህር ለምንድን ነው ጅቡቲ ቀይ ባህር ላይ ወደብ አላት፣ ሌሎችንም እንደውም ታከራያለች። የተለያዩ የዓለም አቀፍ የተለያዩ ወታደራዊ base የሚያደርጉ አካሎችን ለእነሱ ትሰጣለች ባህሯን። እንደዛ ሆና ጠላት አልሆነችም። ምክንያቱም የአረብ ሊግ ናት፣ አረብ ናት። ማሻአላህ አፋሮች አረብ ሆነው፣ ሶማሌዎች አረብ ሆነው ተቀይረው በግብፅ አንደበት እነዚህ ሰዎች አረቦች ሆነዋል፣ አረብነት ተሰጥቷቸዋል። ስለዚህ እነዚህ አካሎች እንደዚሁም ደግሞ ኤርትራም አረብ ናት። ነገር ግን የአረብ ሊግ ውስጥ ግቢ ብትባልም ፓርላማው አልፈቀደም ብላ አሻፈረኝ ብላለች። ወይም ደግሞ ገና እያኮበኮበች ነው። ግን ለጊዜው ቢያንስ እንትን ሆናለች፣ ታዛቢ ሆናለች። ስለዚህ እነዚህ ሀገሮች ሶማሊያ አረብ ናት። ስለዚህ እነዚህ አረቦች ካሉ ትናንሽ ሆነው ምንም አያመጡም ብለው የማይፈሯቸው ይመስለኛል። ሌላ ነገር የለውም።
كل ده تبقى موجود وقاعد واحنا موجودين وبنؤمن، لكن
ስለዚህ እነሱም አሉ፣ እኛ ይህንን ቀይ ባህርን በስነ ስርዓቱ እንጠብቀዋለን። Okay።
مين بيحمي اثيوبيا؟
ጥያቄው ኢትዮጵያን ማን ይጠብቃታል ነው። ለምንድን ነው ኢትዮጵያን ከኋላ ያላት አካል ሌሎችም ይደግፏታሉ ወይም ምናምን እያሉ ለምን ያስፈራሩናል እንደማለት ነው።
زي ما الأشخاص اللي بيتكلموا أو بعض الأبواق اللي بتتكلم.
አንዳንዶች እንደምንሰማቸውና በተለያየ ጊዜ እንደሚለፈልፉት ለምኑ ኢትዮጵያን ማን ነው የሚጠብቃት?
اثيوبيا كل الشعب المصري يبقى عارف إحنا علاقتنا ممتازة جدا مع جميع القارة الافريقية.
እኛ አብዛኛዎቻችሁ ግብፃውያኖች እንደምታውቁት ከሁሉም በሚባል ደረጃ የአፍሪካ አህጉር አባላት ወይም አካላት ጋራ ስምምነት ያለን ከሁሉም ጋራ መልካም ሁኔታ ላይ ነን።
وكل القارة الافريقية 53 دولة
ሁሉም በአፍሪካ ሀገር ያሉት 53ቱም ሀገሮች ጋር ሰላም ነን።
اشقاء وأصدقاء
ሁሉም ወዳጆቻችን ናቸው፣ ደጋፊዎቻችን ናቸው፣ ጎረቤቶቻችን
وحبايب لينا.
እና ሁሉም ሐባይብ ለና ይላል ወዳጆቻችን።
ما عندناش مشاكل مع حد الا دولة واحدة.
ከማንም ጋራ ችግር የለብንም አንዲት ሀገር ስትቀር።
تاني اقولها كده،
ድጋሚ እለዋለሁ፣ በደንብ ስሙ።
ليس لدينا مشكلة في
ምንም አይነት ችግር የለብንም በአፍሪካ ውስጥ
افريقيا مع 53 دولة
ከ53 ሀገሮች ጋር
اطلاقا ما عندناش مشكلة مع
ፈጽሞ ምንም አይነት ችግር የለብንም
اي دولة الا دولة واحدة، اثيوبيا.
አንድ ሀገር ስትቀር ኢትዮጵያ ኢትዮጵያ የምትባል ሀገር ብቻ። ዋይ ምን አረግን? እንዳውም ከ53ቱ ጋር ችግር አለብን ከኢትዮጵያ ጋር ሲቀር ቢል ነበር የሚያምርበት። ለምን 53ቱም ሀገሮች ውሃ አይሰጡትም።
يعني ما عندناش مشاكل مع 52 دولة، علاقات
ስለዚህ 52 ሀገሮች ጋር አንድ ችግር የለብንም አለ። አንድ ለመቀነስ ኢትዮጵያ
هائلة. وعلى فكرة علاقتنا باثيوبيا كويسة ما عدا الفترة الأخيرة يعني.
ከኢትዮጵያም ጋር ቢሆን ግንኙነታችን ጥሩ ነበረ። ኢትዮጵያ ያው መጨረሻ አካባቢ እንጂ ይላል ኢትዮጵያ ውሃውን መጠቀም ስትጀምር እንጂ እንደማለት ነው። ኢትዮጵያ በናይል በውሃዋ በአባይ ውሃ ፈጽሞ ተጠቅማ አታውቅም። ለመጀመሪያ ጊዜ እስኪ ከዚህ ውሃ እኔም ትሩፋቱ ይድረሰኝ ብላ ይህንን ግድብ ገደበች። እንደዚሁም ሌላም ስራ ልትሰራ ብትፈልግ እንግዲህ ገና ያው ምንም እነሱ ላይ ጉዳት የሚባል ሳታደርስ ጠብቃ የእነሱን ሐቅ በ5 ዓመት ውስጥ የሞላችው የህዳሴ ግድብ የምናውቀው ነው። እነሱ ምንም አልደረሰብንም ብለው መስክረዋል። እንደዛም ሆኖ ግን ኢትዮጵያ ለምን ተጠቀመች? አሁን ደግሞ ወደ ቀይ ባህር መጣች።
ولكن هتكلم على ده.
በዚህ ጉዳይ ላይ የበለጠ እናገራለን።
مع حوض النيل أكتر من ممتازة.
ሌላው ቀርቶ ከሌሎች የውሃ ላይ ባለቤቶች ወይም basin ወይም የውሃ ላይ ባለቤቶች ሀገራቶች ጋር በጣም ከ ممتاز ማለት ከ excellent በላይም ነው ግንኙነታችን ጥሩ የሆነው።
عندناش مشكلة على الإطلاق، ده إحنا بنعمل مشروعات في حوض النيل.
ምንም ችግር የለብን። እንደውም አንዳንድ የተለያዩ የናይል basin አንዳንድ አገራቶች ላይ የተለያዩ ልማት ስራዎችም እንሰራለን።
بنعمل في تنزانيا بسم الله ما شاء الله سد عملاق في تنزانيا.
ለምሳሌ ታንዛኒያ ውስጥ በጣም ትልቅ ግድብ እየሰራን ነው።
وعلاقات مع كينيا بسم الله ما شاء الله.
ከኬንያ ጋር ያለን ግንኙነት ማሻአላህ ቢስሚላህ ማሻአላህ ነው፣ ጥሩ ነው በጣም ማለት ነው።
مع أوغندا بسم الله ما شاء الله.
ከዩጋንዳ ጋር እንደዛው፣
مع رواندا بسم الله ما شاء الله. مع بوروندي بسم الله ما كل جنوب السودان ما شاء الله.
ከሩዋንዳው ከሁሉም ከደቡብ ሱዳን ጋር ደቡብ ሱዳኖች አሁን የኢንቲቢ ስምምነት እያደረጉ እያለ እንኳን እነሱንም ለመያዝ ነው የሚፈልጉት። No يا حبيبي، جنوب السودان هي التي انضمت لاتفاقية عنتيبي، لستم على يعني በፍጹም አንድ አይደሉም። በፍጹም ውሸት።
إريتريا ما شاء الله. السودان يعني علاقات هائلة
ሱዳን በጣም
ومتطورة ومتقدمة جدا. مع الكونغو ما شاء الله، عشان ما بقاش نسيت حد من دول الحوض، حوض النيل يعني.
ኮንጎ በተለይ የናይል basin ሀገሮችን ነው ምለው። በጣም ጥሩ ነን ግንኙነታችን።
فليس لدينا إطلاقا ولا أزمة مع أي دولة.
ስለዚህ ከማናቸውም ጋር ፈጽሞ ምንም አይነት ችግር የለብንም ይለኛል። Okay።
إحنا بنعمل مشروعات، وزارة الري بتروح بتعمل تطهير للأنهار والترع وتعمل منظومات صحية، وبنعمل وزارة الصحة
የተለያዩ የልማት ስራዎች እንሰራለን፣ የተለያዩ የማጽዳት ስራ እንሰራላቸዋል ምናምን።
منظومات صحية، وبنعمل خدمات وبنقدم يعني وده
ሱዳንን ማለት ነው።
مصر بتقوم بهذا الدور، واجب مصر بحكم علاقاتها التاريخية مع أشقائنا في القارة الإفريقية.
ስለዚህ ከአፍሪካ ቀንድ ሀገራቶች ጋራ ቋሚ የሆነ ታሪካዊ በጣም ትልልቅ ግንኙነቶች ነው ያሉን። ስለዚህ እሱን ጠብቀን እያደረግን ነው ይላል።
عندنا علاقات قوية جدا مع نيجيريا، وهتشوفوا الفترة الجاية تاني، الفترة الجاية هتشوفوا مع نيجيريا ومع جنوب أفريقيا.
ከናይጄሪያም ጋር
الفترة الجاية
እና ጀኑብ አፍሪካም ጋር እንደዛው ወደፊት ምን ያህል ትልቅ ግንኙነት እንዳደረግንና እያደረግን እንደሆነ የምታዩት ይሆናል።
هتشوفوا تحرك، يعني عندنا علاقات ولكن كمان بنبني عليها. هتشوفوا في
ግንኙነታችን በጣም ትልቅ ነው። አሁንም እየገነባን እየሄድን ነው። ምንም ችግር የለብንም።
الجانب الآخر مالي وغانا وغيره. هتشوفوا ده واحد بيتكلم عن مصر، أرجوه بطلب منه حضرتك.
ስለዚህ ስለ ግብፅ የምታወሩ ሰዎች ያላግባብ ማለት ነው እና እናንተን እባካችሁ ለምናችኋለሁ።
انت بتتكلم على دولة
አንተ እያወራ ያለው ስለ አንድ ሀገር ነው። ምን አይነት ሀገር ናት?
لديها القوة الشاملة في كل شيء.
ሁሉም ነገር ላይ ሙሉ የሆነ ኃይል እና ብቃት ያላት ሀገር፣ ስለ እሷ ነው የምታወራው።
والقدرات الشاملة في كل شيء.
ያው በሁሉም ጉዳይ ላይ ቋሚ ታላቅ የሆነና ጠቅለል እንደዚህ እኮ የለም። አሜሪካኖች እንኳን እንደዚህ አይሉም ስለ ሀገራቸው ምናልባት ብዬ አስባለሁ። እና ሀገራቸውን በጣም ይወዳሉ። Let's make America again great again ያለው ሌላው ቀርቶ እንትና ትራምፕ ግን በፍጹም በዚህ አይነቱ confidence በተለይ እንደ ግብጾች አይቼ አላቅም። በጣም ይገርሙ ናቸው።
إحنا موجودين وهنبقى موجودين.
አለን፣ አዎ እንኖራለን።
የት? ሶማሊያ ውስጥ።
بوريل النهارده اتكلم في المؤتمر الصحفي عن مصر وعن تواجد القوات المصرية في الصومال.
ያ እንግዲህ አሜሪካኖችም ሌሎችም ሲያወሩላቸው ደስ ይላቸዋል። በቃ የግብፅ አንዳንድ ኃይል እዛ መሳሪያ መላኳ ምናምኗ የሚያደንቁ አሉ ነው።
ده المنسق قال على السياسة الخارجية في الاتحاد الأوروبي.
በአውሮፓ የህብረት ትልቁ የግንኙነት ክፍል ኃላፊ ምናምን የሆነ ሰው እንደዚህ ብሎ አወድሶልናል።
قال لك مصر رايحة الصومال للأمن والاستقرار في الصومال
በሶማሌ የአንድነቷን እና መረጋጋቷን ሰላሟን ለመደገፍ የሚያስችል የሆነ ስራ በግብጽ በኩል የተሰራ ነው ብሎልናል።
قوة موجودة داخل الصومال. ده مين اللي بيتكلم؟
እና በሶማሌ ውስጥ የሚገኝ የሆነ ኃይል መሆን አለብን፣ እንሰራለን።
جوزيه بوريل النهارده. يعني احنا رايحين الأمم المتحدة والاتحاد الافريقي، إحنا موجودين بهذا الغطاء، بالإضافة
በዚህ ሽፋን ነው ይላል። አያፍርም። ያው በዚህ ሽፋን ነው የምንገባው፣ ግን አላማቸው የቀይ ባህርን ሰላም ማድረግ ከኢትዮጵያ
مع فوق دول ودول الصومال.
ይሄን ከኢትዮጵያ ያልኩበትን ነገር አወቃችሁት። በቀጥታ እሱ እዛ አካባቢ ሌላ ጠላት የለንም። አልሸባብ እንኳን ጠላቶቹ አይደሉም። እንትን ምንድነው ስሙ ሁቲዎቹ ጠላታቸው አይደሉም። ስለዚህ ዋና ጠላታቸውና ወደዚያ አካባቢ እንዲመጡ ያደረገቻቸው ኢትዮጵያ ናት በእሱ አገላለጽ።
طلبانه الصومال عايزه مصر، الصومال
ስለዚህ ሶማሊያ ትፈልገናለች፣ እንሄዳለን።
طالبه التواجد المصري، لجؤوا لنا وطلبونا، إحنا بنحمي دولة عربية شقيقه.
እኛ አንዲት አረባዊት ወዳጃችን የሆነች ሀገርን ለመጠበቅ ለመከላከል
لابد من رفع قدرات الجيش الصومالي.
የሶማሊያ ወታደሮችን ኃይል ብቃት ከፍ ማድረግ ግዴታ ነው።
ده القوات المسلحة هتعمله أو بتعمله.
ይህንን ነው የግብፁ የመከላከያ ወይም ደግሞ የወታደር ኃይሉ የሚሰራው።
بناء على طلب الصومال.
ሶማሌዎች ስለጠየቁ
تدريب الجيش الصومالي.
የሶማሌን ወታደር እናሰለጥነዋለን።
الجيش الصومالي عنده حركة الشباب الإرهابية.
ሌላው አልሸባብ የሚባሉ ጽንፈኞች አሉበት፣ እሱንም እንዲከላከሉ
اللي هي مدعومة من دول كبيرة.
ከአንዳንድ ትላልቅ ሀገሮች የሚደገፍ። እዚህ ጋር ሌላው ግብጾች ብዙ ጊዜ በግልጽ አያወጡትም፣ ግን በትላልቅ ሀገሮች የሚደገፍ ሲሉ ኢትዮጵያ ኢማራትን አንዳንዴ ይጠረጥሯታል፣ ግን በብዛት ኢትዮጵያን ነው። ልክ ኢትዮጵያ አልሸባብን የምትደግፍ አስመስሎም ለመሳል የሚኬድ ሂደት አለ። በጣም ነውረኛ አካሄድ።
حركة الشباب دي مدعومة عشان تضرب في الصومال وتقسيم الصومال.
ሶማሊያን ለመከፋፈል እንዲመቻቸው፣ ሶማሊያን ለመምታት እንዲመቻቸው ያግዟታል።
ففي ناس لهم
አልሸባብን ያግዛሉ ይላል።
مصالح مش عايزين استقرار
እነዚህ ሰዎች 34 ዓመት የሉም ነበር። ጭራሽ ሶማሊያ በሶማሌላንድ ስምምነታቸው በፊት የእኛን አይነት ስምምነት በመሞከራቸው የተነሳ ኤምባሲያቸውን አንስታቸዋለች። ሌላም የተለያዩ ጥቅማ ጥቅሞቻቸውን በሙሉ ከዛ ሀገር አስወግዳ ነበር ኢትዮጵያ። ግን ያን ሁሉ ተረስቶ አሁን ልክ እነሱ ለሶማሊያ አሳቢ የሶማሌ ደጋፊ ሆነው እናያቸዋል።
استقرار الصومال. طب إحنا ندرب الجيش الصومالي ليه؟ عشان
ለምንድን ነው የሶማሌን ወታደር የምናሰለጥነው?
يواجه الإرهابيين اللي عنده.
አንደኛ ጽንፈኞቹን እንዲዋጋበት፣
ويعمل إيه كمان؟ عنده يرجع كامل سيادته.
ይሄ ሌላው ነው። ሙሉ የሆነ ልዕልናውን እንዲመልስ which is ሶማሌላንድን እንዲዋጋ እንደማለት ነው። በሌላ አነጋገር አሁንም የሶማሊያ ጉዳይ ውስጥ በቀጥታ እጃቸውን እያስገቡ ነው ማለት ነው። ሶማሊያ እንድትመለስ ካሉ ይሄ ማለት ነው። ሶማሊያ ደግሞ የሶማሌላንድን ፕሬዝዳንት እንኳን ተሾምክ ብሎ ደግሞ ይባርክለታል።
على كل الأراضي الصومالية.
የሶማሊያን መሬት በሙሉ መቆጣጠር እንዲችል ሶማሊያን እናግዛለን፣ እናስታጥቃለን።
اللي يبقى في حاجة اسمها أرض الصومال ولا غيرها. ما يبقاش.
ከዚህ በኋላ أرض الصومال ቢባል ወላ ሌላ አያስፈልጋትም።
وأمن واستقرار للصومال. يبقى ده هل حد ضد الكلام ده؟
የሶማሊያ ደህንነት እና እንግዲህ ይህንን የሚቃረን አለ?
يعني لما يتعمل الكلام ده يبقى في دولة تقول لك ليه جايين وليه بتعملوا؟ احنا رايحين عشان امن واستقرار الصومال. رقم
ስለዚህ ማንም ሀገር ለምን ምናምን ብላ ከጠየቀች ይህንን እየተጋጨች ነው ማለት፣ ሰላምና ደህንነትን የሚጠላ አካል ካልሆነ በስተቀረ ግብፅን ሊቃወም የሚችል ኃይል ሊኖር አይችልም።
واحد ورقم اثنين ورقم سبعة. الرقم الثاني أو المهم كمان، أقول لحضراتكم معلومة مهمة.
ሌላው በጣም ወሳኝ የሆነ ሌላ መረጃ ልነግራችሁ እወዳለሁኝ።
اثيوبيا
ኢትዮጵያ
ليه راحت لما يسمى أرض الصومال؟ انتوا عارفين
ለምንድን ነው ወደ أرض الصومال ወይም ደግሞ የሶማሌ ላንድ የምትሄደው ለምንድን ነው?
الصومال قالوا لهم طب ما تاخد ما تعمل بس يعني بإرادة الصومال.
ሶማሌዎች ራሳቸው ለምን በእኛ ፍላጎት እንዲህ አታረጉም ብለዋቸው ነበር ይለናል።
جيبوتي عرض على اثيوبيا
ጅቡቲም እንደዚህ እንደዚህ ብላ ጠይቃቸው ነበር።
انهم يعملوا ميناء عندهم.
ሚና እነሱ ጋር እንዲያደርጉ ጠይቃቸው ነበረ።
اثيوبيا رافضه ليه؟ اثيوبيا مش عايز ميناء، عايز قاعدة عسكرية.
ኢትዮጵያ ግን አልተስማማቸውም። ለምን? ኢትዮጵያ የምትፈልገው ወታደራዊ ኃይል ነው ወይም የባህር ኃይል፣ የወታደር ባህር ኃይል ነው የምትፈልገው። ይሄ ነው ልዩነቱ። ስለዚህ ለምንድን ነው እኛ ጥያቄያችን ለምንድን ነው የኢትዮጵያ ባህር ኃይል ግብፅን እዛ ማዶ የሚያሰጋት ለምንድን ነው?
اثيوبيا مش عايز ميناء بحري.
ስለዚህ ኢትዮጵያ የባህር ሚና ወይም ወደብ አይደለም ፍላጎቷ።
اثيوبيا عايز قاعدة عسكرية بحرية.
የባህር ኃይል ወታደራዊ base ነው የምትፈልገው። እና ምን ይጠበስ ምን ችግር አለው? የአሜሪካ የባህር ኃይል base አለው፣ ቻይና አለው፣ ኮሪያ ሳይቀር አለው፣ ቱርክ አለው፣ ሌሎችም የዓለማት አገር በብዙ እነ ሆላንድ ምናምን ሳይቀር የአውሮፓ ህብረቱ የተወሰኑ ሁሉ አለው። እንዴት ነው የኢትዮጵያ በድንበሯ 60 ኪሎ ሜትር ብቻ ርቀት ላይ ባለ ሁኔታ ለምንድን ነው የሚያሰጋቸው? እነሱ 3000 ኪሎ ሜትር ርቀት እነሱ እንኳን የላቸውም። ምናልባት የባህር ኃይል እዛ ቦታ ኖሮን ምናምን ይገዳደረናል ቢሆን no አይደለም።
على البحر الأحمر.
ቀይ ባህር ላይ፣ ያ ማለት ቀይ ባህር የነሱ ነው ማለት ነው። በዚህ ሰውዬ ጭንቅላት ወይም በግብጾቹ እምነት ቀይ ባህርም የነሱ ነው። ልክ ናይል የኛ ነው እንደሚሉት ይሄ እኔ ኢትዮጵያ ልክ እንደሆነች ለማወቅ የእነዚህ ሰዎች መንጨርጨር በቂ እንደሆነ ነው የሚያሳይ። ለምን ይህን ያህል ከፋቸው? ለምን ይህን ያህል አንገበገባቸው? ለምን ይህን ያህል በኢትዮጵያ የባህር ኃይል መምጣት አንሰፈሰ? ለምን? የሆነ የሚሰሯቸው አሻጥሮች ነበሩ። እነዛ አሻጥሮች ይጋለጣሉ።
هو ده الموضوع.
ይሄ ነው ትልቁ ጉዳይ ይላል። ይሄ ነው ጉዳዩ።
مش عايز مينا.
ወደብ አይፈልጉም።
ما هو عايش بقاله كام سنة.
እስካሁን ያለ ምንድነው ስሙ ያለ ባህር ኃይል ስንት ጊዜ ስንት ዓመት ኖረዋል። በዛው መቅረት አለብን።
من التسعينيات. ما عندوش دولة حبيسة من التسعينيات.
ከ90 ጀምሮ ከ90ዎቹ ጀምሮ የታሰረች ሀገር ናት ኢትዮጵያ።
منذ استقلال اريتريا وخلاص ما اصبحش عنده ولا ميناء.
በቃ ኤርትራ ከነፃ ከወጣች በኋላ ጀምሮ ፈጽሞ ምንም ወደብ የሚባል አልነበረውም። ኤርትራ እስከተገነጠለችበት ጊዜ ምንም ነገር የለም።
دولة حبيسة خلاص انتهى الموضوع.
አለቀ በቃ። በዚህ ነው መቀጠል ያለበት አይነት ነው።
هو عايش. اشمعنى النهارده جاي يتكلم على البحر؟
እየኖረ ነበር። አሁን ታዲያ መጥተው ስለ ባህር ማውራት ለምን አስፈለጋቸው?
إذا هو كان حل البحرية بتاعته، كان عنده بحرية.
በፊት የባህር ኃይል ነበራቸው፣ ራሳቸው አፈረሱት ይለናል። ግን ለመፍረሱ ደግሞ ትልቁ ምክንያት የነበሩት እነሱ መሆናቸውን የሚያሳየው የኤርትራን ተቃዋሚ ደግፈው አቅፈው በካይሮ አስተናግደው መጨረሻ ላይ ሲገነጠሉም ባርከው ኢትዮጵያን ያለ ባህር ያስቀሩት ራሳቸው ናቸው።
ما كان عنده مينا، كان فيه.
ልክ እንደማያውቅ ሰው ወደብ እኮ ነበረው ራሱ ነው የተወው።
حل البحرية قال لك ما عنديش، خلاص حلتها.
በቃ የቀይ ባህር አያስፈልገኝም ብለን የባህር ኃይል አያስፈልገንም ብለን እንደተውን አድርገው ነው የሚያስቀምጠው።
رجع النهارده يتكلم.
አሁን ወጥተው የባህር ጉዳይ ሊያወሩ ይችላሉ፣ ይፈልጋሉ።
ليه؟ عايز قاعدة بحرية عسكرية.
ስለዚህ የባህር ኃይል ወታደራዊ base ነው የሚፈልጉት እና ምን ችግር አለው?
ليه؟
ለምን?
عشان يضغط عليك في البحر الأحمر.
በቀይ ባህር በኩል ጫና ለማሳደር። ለምን ጫና ያድርብሃል? ምን አጥፍተህ? ጥያቄው ይሄ ነው።
يهدد أمن وسلامة البحر الأحمر.
የቀይ ባህርን ሰላምና ደህንነት ያሰጋል ይላል። ይሄ ውንጀላ ነው። በነገራችን ላይ የኢትዮጵያ የውጭ ጉዳይ ሚኒስትር ቢሮ፣ የኢትዮጵያ even የጠቅላይ ሚኒስትር ቢሮ ምናምን ይሄን በደንብ ማየት አለባቸው ብዬ አምናለሁ። በደንብ share አድርጉት። በነገራችን ላይ
يهدد أمن وسلامة القرن الإفريقي.
ይኸው የአፍሪካ ቀንድን ሰላምና ደህንነት የሚያሰጋ ነው ኢትዮጵያ ወደ ቀይ ባህር መምጣት።
يهدد أمن وسلامة حركة التجارة العالمية.
የዓለምን የንግድ እንቅስቃሴ አደጋ ላይ ለመጣል የሚደረግ እንቅስቃሴ ነው የኢትዮጵያ።
ده اللي عايزه اثيوبيا، مش عايز
ይህንን ነው ኢትዮጵያ የምትፈልገው። በግልጽ ነው እንግዲህ ኢትዮጵያ እያለ ሌላ ምንም የምትፈልገው ነገር የለም።
حاجة تانية. يبقى هنا بيتكلم على نيل وهنا بتكلم على بحر.
ስለዚህ እንደዚህ ሳወራ እኔ እዚህ ጋር ናይል እየታየኝ እዚህ ጋር ባህር። ስለዚህ በዚህ በኩል ናይል፣ በዚህ በኩል ባህር። በሁለቱ ጉዳይ ላይ ስናወራ ይሄ ነው የኢትዮጵያ ጉዳይ።
يبقى رايح هنا مش رايح عشان ما هو جيبوتي قالت له تعالى اتفضل خد مينا. قال
ለምን ጅቡቲ ይኸው አለ ወደብ ና እኔ ጋ ብላ እየጠየቀችው ለምንድን ነው? አንደኛ እንደዚህ ብሎ የመጠየቅ መብት የለውም። አንድን ሀገር እገሊት ወደብ ሰጥታለች አልፈልግም ማለት መብታችን ነው እንደ ሀገር። ግን እሱንም እየተጠቀምን ሌላም እፈልጋለሁ ማለት ደግሞ መብታችን ነው። ይሄንን ጭራሽ ይሄንንም ነው የሚነጥቁን ማለት ነው። እኔ በለካውልህ ልክ ነው መሄድ ያለብህ። እግርህን የምትዘረጋው እኔ በምዘረጋልህ መስመር ብቻ ነው። ወደብ ስትፈልግ ማን ጋር እንደምትስማማ እኔ ነኝ ምነግርህ እያለው ነው። ከጅቡቲ ጋር ብቻ ስራ።
لهم لا مش عايز مينا.
ስለዚህ እነሱ ወደብ አይፈልጉም፣ ወደብ አይደለም የሚፈልጉት።
أنا عايز قاعدة بحرية.
قاعدة بحرية، كل يريد قاعدة بحرية، وما المشكلة عندما تريده إثيوبيا؟ هذا جنون، جنون مصري بلطجي እና የግብፅ የዞረበት የሆነ አስተሳሰብ ካልሆነ በስተቀር ኢትዮጵያ ቀይ ባህር ላይ base መኖሩ ሌሎቹ ካላቸው የኢትዮጵያ ምን ችግር አለ?
محدش هيديك قاعدة بحرية ولا حد يسمح لك بقاعدة
ማንም ሊሰጥህ አይችልም። ማንም ሊፈቅድልህ አይችልም።
بحرية. وهذه مسؤولية مصر والدول العربية كلها
ይሄ የግብፅ ጉዳይ ነው፣ የግብፅ ኃላፊነት ነው።
عشان الصومال رافضة.
ምክንያቱም ሶማሊያ አልተስማማችም።
لأن الصومال صاحبة القرار.
ሶማሊያ ናት ወሳኝቱ በዚህ ጉዳይ ላይ።
مش حد، هي صاحبة القرار.
እሷ ናት ወሳኟ።
هي اللي مش عايز يبقى عندها قواعد عسكرية.
እና እሷ ደግሞ እዚህ ቦታ ላይ ኢትዮጵያ የባህር ኃይል እንዲኖራት አትፈልግም ይላል። ይሄም ሌላው እንደዛው ሊጠና የሚገባው ነው። ሶማሊያ በሌላ በኩል ምናልባትም ኢትዮጵያ በጣም በሚርቃትና በማትፈልጋባቸው ቦታ ላይ ራሱ offer እንዳደረገቻት ነው የሚነገረው። So ምንድን ነው ለምንድን ነው የኢትዮጵያ የቀይ ባህር ላይ የባህር ኃይሏን ወይም የወታደራዊ base እንዳይኖራት የተፈለገው ለምንድን ነው?
وانت جاي تعمل قاعدة عسكرية على أرض مش أرضك.
እና ያንተ መሬት ባልሆነ ቦታ ላይ የራስህን የባህር ኃይል ማስቀመጥ ትፈልጋለህ ወይ ይላል። ሌሎቹስ አሜሪካን፣ ሳውዲያ፣ ቱርኪያ፣ ኢራን፣ ኮሪያ፣ ቻይና ሌሎቹስ የራሳቸው ላይ ነው ወይ? ሩሲያ፣ ቦር ሱዳን ውስጥ ሌላም ሀገር እየሄዱ የባህር base ይኖራቸዋል። ኢትዮጵያ ብቻ ለምን?
هو مين عايز تعمل احتلال يعني؟
አሃ የሌላ ሀገርን ቦታ ወይም ሌላ ሀገር ልትወር ትፈልጋለህ ይላል።
فنخلي بالنا من التفاصيل اللي بتحصل والكلام اللي بيحصل واصلهم بيعملوا. لا، احنا دولة قعدنا مع اثيوبيا 13 سنة.
የፈለጉትን ይበሉ ይልና እኛ ከኢትዮጵያ ጋር 13 ዓመት ተቀምጠናል። ይሄ ማለት ወደ ናይል መጣ አሁን ማለት ነው። የባህሩ ጉዳይ ላይ ሳይሆን ወደ ስለዚህ የባህሩን ጉዳይ የነሱ የሚያንጨረጭራቸው ከናይል ጋር የተያያዘ ጉዳይም ነው። ሌላው የቀይ ባህርንም እንደ ራሳቸው እየቆጠሩ ነው።
مفاوضات. مفيش دولة عملت كده.
እና ማንም ሀገር የዚህ አይነት ድርጊት ያደረገች የለችም። 13 ዓመት የተቀመጡ
دولة عملت كده، يعني عندنا حسن نوايا من أول لحظة.
እኛ ከመጀመሪያው ጀምሮ ልቦናችን ንጹህ ነበር። በጥሩ እሳቤ ነበረ መተን እየተወያየን ያለን።
مفيش دولة عملت كده.
እንደዚህ አይነት ደግሞ በጣም ምንም ሀገር የለም።
ولا عمرنا هددنا بشيء إطلاقا.
በእድሜያችን ልክ ማንም አስፈራርተን አናውቅም። بس يعني عملوا نسور النيل الأول ونسور النيل الثاني وحماة النيل وعربدوا مع السودان على الطيران وكذا، هذه كلها ليست تهديد. ثم أيضا طلع لنا السيسي قال خط أحمر والمياه مصر واللي يجرب يجرب، وكمان قال إيش أن نزعزع المنطقة. كل هذه ليست تهديدا، بلاش هري يا حبيبي.
لكن بنقول مية
ይሄን ሁሉ ያረጉት የሱዳን ጋራ ተስማምተው በዛም በዚህም ሲቀባብጡ የነበረው ነገር ቀይ መስመር ነው፣ እስኪ ነካ ሙርሲ ወጥቶ በደም እንተካለን ምናምን ያለው በሙሉ እሱ በሙሉ እድሜ ልካቸውን አስፈራርተው ያውቁ።
خط أحمر طبعا.
የውሃችን ቀይ መስመር ነው። አሁን ጀመረው።
وده حقنا التاريخ ومحدش يقدر يتنازل عنه.
ይሄ ታሪካዊ ሐቃችን ነው። ማንም በዚህ ጉዳይ ላይ ወረድ አይልም፣ ሊደራደር አይችልም።
ولا رئيس ولا مسؤول.
ማንም መሪ፣ ማንም ባለስልጣን ይህን አያስበው።
ولا مواطن يقدر يتنازل عن هذا الأمر.
ማንም የግብፅ ነዋሪም ይህን ጉዳይ በፍጹም ሊደራደርበት አይችልም።
حصتنا ما تنقص نقطة مية.
የእኛ ድርሻ አንዲት ጠብታ አትቀንሳትም።
مش لتر، نقطة مية.
ሌትር አይደለም፣ አንድ ነጥብ ጠብታ ውሃ። ايش رايك اخذنا 74 مليار متر كم نقطة تصير يا حبيبي؟ ስንት ጠብታ ይሆን? 74 ቢሊዮን ሜትር ኪዩብ ምን አይነት ፉዞ እንደሆኑ አይገባኝም።
ده حق تاريخي، ده هذا
ታሪካዊ መብታችን
أمر في رقبة ال100 مليون، في رقبتنا كلنا.
ይሄ ሁሉ በእያንዳንዳችን የግብፅ አካል የጫንቃችን ላይ የተጣለ ኃላፊነት ነው።
لما طالب بحقوقه تقول بيهددوني، لا ما بنهددش، لكن بنقول ما
እና ሀቃችንን ስንጠይቅ አስፈራሩን ምናምን ይሉናል። እኛ እያስፈራራን አይደለም።
حدش يقرب لحصتنا. اتقالت على لسان السيد الرئيس بدل مرة مليون مرة.
በመሪያችንም በኩል ተነግሯል። ይሄ አንዴ አይደለም ሚሊዮን ጊዜ።
وتفضل بالمناسبة ده مسألة ما فيهاش، ده مسألة وجودية يا جماعة.
ይሄ የመኖር ጥያቄ ነው ወንድሞች።
ده أمر وجودي يا جماعة. دي مية.
جماعة جماعة من جماعة ጀማዓው ሁላ ወይም ህዝቡላ እወቀው።
دي مية.
ይሄ ውሃ እኮ ነው።
حياة أو موت.
ህይወት ወይም ሞት።
دي حياة الناس، حياة ال100 مليون.
የ100 ሚሊዮን ህይወት ጉዳይ ነው።
جاي النهارده يقول لك رايح الأمم، ما تروح المجلس الأمن، محدش يمنعك، ما تروح، ما انت رحت قبل كده. لكن لما اجي النهارده بتكلم على مصر وجودنا. بوريل النهارده اتكلم على وجود مصر في الصومال.
ስለዚህ አሁን የምናወራው ስለ መገኘት ስለ መኖር ጉዳይ ነው። ስለ መኖር ጉዳይ ግብጽ ሶማሌ ላይ ተገኝታለች፣ ያው አለች ነው የሚለን። እንግዲህ ይህን ይመስላል ያላቸው አስተሳሰብ ያላቸው አነጋገር።